የዩቲዩብ ተከታታዮቻችን እያለን የዛሬውን ቪዲዮ
እንደዚህ እንጀምራለን። እንዴት ናችሁ?
እንዴት ሰነበታችሁ? እንዴት ከረማችሁ? ትናንትና እንግዲህ ቀጠሮ ነበረን። በጉጉት ስጠብቁት ነበር መሰለኝ ይህን ፕሮግራም። እናም በፕሮግራማችን መሰረት ሰዓታችንን ጠብቀን ከቻስ ብለናል ማለት ነው።
የዛሬው ቪዲዮ እንግዲህ የሚሆነው ትላንትና ካቆምንበት የሚቀጥለው ነው የሚሆነው ዛሬ። የዛሬው ቪዲዮ እንግዲህ የምወልድበት ጊዜ እየደረሰ ያሉት ሰዓቶች፣ እዛ አካባቢ ያሉት ነገሮች ነው የምንነግራችሁ። ያው እንግዲህ ጊዜው ደርሶ 9 ወር ሲሞላ ምጤ የመጣበት ሰዓት ነው የሚባለው። ምጤ የመጣበት ሰዓት ላይ ያ moment እንዴት እንደነበረ ነው የምነግራችሁ። ያን ሰዓት ቤት ውስጥ ነበርኩኝ። ጠዋት ስራ ይገባል። ጠዋት 2 ሰዓት ላይ ልክ እንደወጣ እኔ 3 ሰዓት ላይ ምናምን ከእንቅልፌ ተነሳሁኝ። እንደዚሁ ዝም ብዬ የሆነ ክብድ ነገር አለኝና ከእንቅልፌ ተነሳሁ 3 ሰዓት ላይ። ከዛ ሽንት ቤት ስገባ ደም ነገር አየሁኝ ማለት ነው። ከዛ በኋላ ደወልኩለት፣ መጣ፣ ተያይዘን ሄድን ወደ ሐኪም ቤት ማለት ነው። እና ይሄ ውሃ ይፈሳል water broke ምናምን ነው የሚባለው ነገር ምንም አይነት ነገር አልነበረውም። እኔ ጋ ህመምም አልነበረኝም። ሐኪም ቤት ሲሄድ ማለት ነው ምንም አልነበረኝም። ደም ካየሁኝ በኋላ ወዲያውኑ ለኪድ የደወልኩለት። ምጤ አልመጣም፣ ምንም አላደረገኝም፣ አላመመኝም ነበረ። ግን ደም ነው ያየሁት። ከዚህ በፊት ምን ብለውኛል? ወይ ደም ነው የምታየው ወይ ሽንት ውሃ ነው የሚባለው ምናምን እሱን ስታይ ነበር ሐኪም ቤት ትመጫለሽ ያሉኝ ማለት ነው። ለመጨረሻ ጊዜ ሄድኩ ሰዓት ግን እኔ ደም ነበር የታየኝ። ልክ እሱ ስራ ከወጣ በኋላ ወዲያው እንደዛ ምልክት አየሁኝ፣ ደወልኩለት እና በጣም ፈርቼ ነበረ። የለም ምንም ህመም የለኝም፣ ግን ከዛ በኋላ ካየሁ በኋላ ድንጋጤው ነው መሰለኝ በቃ በጣም የሆነ በቃ ፈራሁኝ። የሆነ ቆረጠኝ ሁላ ወዴን ማለት ነው። በቃ ጭንቅ ምናምን ነገር አለኝ። በቃ ከተቀመጥኩበት ሁላ አልተነሳሁኝም። ቁጭ ብዬ የጠበቅኩትኝ። ደወልኩለት፣ ደንግጦ ነበር በጣም።
ማለቴ ስደውልልኝ እንዴት ነበር ትዝ ካለሽ የአይነት ነገር ድምጽ ያወጣሽው?
አዎ፣ ግን እንትን
ወይኔ የሆነ በቃ ብቻ ያስታውቃል፣ የሆነ ችግርን እንደገጠምሽ ያስታውቃል። ከዛ ወዲያው ደግሞ ያ ሰዓት በትክክል በሞባይላችንም track ያደረግነው ስለነበረ የምትወልድበትን ቀን እዛ ሳምንት ውስጥ ነበረች።
ቶሎ አልነገርኩም።
በቃ እኔ በእርግጠኝነት እንደ ነገ ትወልዳለች ወይ በቃ የሆነ ከ2 ቀን በኋላ ትወልዳለች ብዬ ነበር ያሰብኩት። እና ያን ድምፅ ስሰማ ከአንደበቷ በእርግጠኝነት ነው በቃ ያወቅኩትና በቃ ብድግ ብዬ እንደዚህ ስል አጠገብ የሚሰሩት ሰዎች ምናምን ነገር ምንድን ነው ምናምን ነገር አሉኝ። ከዛ ማንም በቃ አላዋራውም። ብድግ ብዬ ምናምን ቀይን ሳላስተካክል ነው የመጣሁት። ከዛ ስመጣ እንደጠበቅኩት አልነበረም። ተራግታለች፣ ተቀምጣለች። እንዴት ነው ምናምን ስላት እንደዚህ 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 አየሁ፣ ሽንት ቤት ስገባ እንደዚህ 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 አየሁ አለችኝ። Okay ምናምን አልኩ። እቃችንን ያዝን ሄድን። ስንሄድ ያው ደግሞ በሳምንቱ ነው አይደለ?
አዘጋጅተን ነበር እቃችንን።
ከሳምንት በፊት በ bag
አዎ። ስልካችን ላይ application ስለነበረ የተጫነ አዘጋጁ እቃችሁን በዚህ በዚህ ቀን ምናምን የሚለን ነበር። ከመጀመሪያው እስከ መጨረሻው ክትትሌ ነበረ ስልኬ ላይ ማለት ነው። በዚህ ወርም እንደዚህ መብላት አለብሽ ምናምን ምናምን የሚለኝ እና እቃችሁን አዘጋጁ ብሎን ነበረ። እቃችንን አዘጋጅተን አስቀምጠን ነበር። በቃ ይዘን ተነስተን
ከዛ ይዘን ሄደን ከዛ ሄድን ሆስፒታል፣ ደሟን መረመራት ምናምን። ከዛ እንደ አጋጣሚ ደግሞ እዛ ቦሴ ያልነበረችው ነበር አለ። ከዛ ደውላልኝ ምንድን ነው ነገሩኝ እኮ ስራ ቦታ እንዲህ አዎ እንደዚህ እንደዚህ እኮ ምጧ መጥቶ ምናምን ስትለኝ እሷም መጣች። ደግሞ በጣም የረዳችን ነገር ደግሞ እሷ በጣም ብዙ ነገር ነው።
ማን ነበረች?
አለቃዬ በጣም ሰው ያውቃታል እና እዛ አሁን ያለንበት ከተማ ውስጥ ወዲያው ነው በቃ ሰው የተባበረን፣ ወዲያው መረምሯት። ከዛ በቃ አሁን መውለድ አለባት ተባለ።
ውይ ግን በጣም ያስፈራ ነበረ። ወዲያው የሆነ እየገፉ ምናምን ሲወስዱኝ የሆነ ውክብክብ ሲያደረጉኝ በጣም ያስፈራል። እኔ ምንም ጤነኛ ነበርኩኝ እኮ ግን የሆነ በቃ
ህመምተኛ ያደረጓት አውቀው ዊልቸር አምጥተው ምናምን ሲያካብዱባት እንዴ በቁም እየሄደች ነበረችው አለች፣ በዊልቸር ሄደች።
በጣም ያስፈራ ነበር።
ከዛ ደም ወሰዱ፣ አልትራሳውንድ እንትን አሉ።
ያስፈራ ነበረ።
ቀጥታ
ብዙ ነገር አልትራሳውንድ፣ ደም ምናምን በቃ ብዙ ነገር ነው የመረመሩኝ።
ለወልድ እየገባው ነው።
ወዲያው።
ከዛ በኋላ አማረጧት። በምጥ ነው የምትወልጂው ወይስ በኦፕራሲዮን ተባለች። አይ በምጥ ነው የምፈልገው አለች።
ሕክምናውም አሪፍ ስለነበረ ክትትሌም እና ደግሞ ያለሁበትም በዛ ሰዓት ላይ ያለሁበት ጤናም የልጁም የእኔም ጤና አሪፍ ስለነበረ አማረጡኝ ማለት ነው። በምንድን ነው መውለድ የምትፈልጊው? በምጥ ነው መውለድ የምትፈልጊው ወይስ
በኦፕራሲዮን
እንደዛ የምትወልጂው አሉኝ። ከዛ አልፈልግም አልኳቸው። እኔ በኦፕራሲዮን አልፈልግም። ጊዜ ሳይደርስ ያው መጥቼ ተንቀልቅዬ ኦፕራሲዮን ትደረጊያለሽ ወይ ተብያለሁ። ግን አላደርግም ብዬ ያው እየጠበቅኩኝ ነው ቁጭ ብዬ። ኢቫን እኮ የያዝኩበት የመጨረሻ ቀን ነው እሱ ቪዲዮ የሚሆነው። እና እስቲ አሁን ዶክተሩ ምሳ እየበላ ነው። አንድ ዶክተር ነው ያለው።
አንቺ ነው መልሽ።
ሲመጣ እንግዲህ ቁርጤን አውቃለሁ ማለት ነው ምን እንደሆነ። አልፈልግም ነበር በሱ ማለትም ከዛ በኋላ የሚመጣው ነገር የሚያስከትለው ነገር አልፈልገውም። አንደኛ ይሄ ቦርጭ ምናምን የተባለው፣ ሁለተኛ ደግሞ ብዙ መውለድ አይቻልም ምናምን ነገር ከአራት በላይ ከሶስት በላይ ምናምን ለዛ ብዬ አልፈልግም ነበር። መጀመሪያም አውርቼክ ነበር አልፈልግም በዛ ብዬ ነበረ። በቃ ነገርኳቸው። እንደውም እነሱ ግን በዛ አይሻልሽም ምናምን እያሉኝ ነበር። አይ አልፈልግም አልኳቸው። ከዛ ተጀመረ እንግዲህ።
ቀጥታ በቃ ወደ ማዋለጃ ክፍል ነው የወሰዷት። እየገፏት ነው በሊፍት ነው ወደ ሁለተኛ ፎቅ ላይ አካባቢ ነው ትዝ ይለኛል እኔ። ከዛ በኋላ ገባን። ጠዋት ነው አይደለ? ጠዋት 3 ሰዓት 3 ሰዓት ገባች።
ጠዋት 3 ሰዓት የገባ ነው። 3 ተኩል ምናምን።
አላየዋትም አላየዋትም አላየዋትም። የምንደዋወለው በስልክ ብቻ ነበረ።
ስልክም መጀመሪያ አልነበረኝም። ስልኬን ይዤ አልገባሁም ነበረ።
ስልክ ይዛ አልገባችም።
ይዞ መግባት እኮ አይቻልም።
አይቻልም። ብቻ በጣም ስለቆየች ከኔ ጋርም መነጋገርም ስላለብን ህመምም ስለነበራት እየቆየ ሲመጣም ምጡ
ምንድነው ሐኪም ቤቱ እንዴት ነው የሚያደርጉት? እዚህ ሀገር ማለት ነው። እንትን ምጥህን አንድ ላይ ነው፣ አንድ አምስት ስድስት ሴቶች ሆነን ነው የሚገቡት አንድ room ውስጥ ማለት ነው። ትልቅ room አለ፣ እዛ ውስጥ ነው የሚያደርጓቸው። ምጡ እንዴት ነው ጊዜው እስኪደርስ ሰዓቱ እስኪደርስ የምትወልድበት ማለት ነው። አለው መሰለኝ ሴንቲሜትር እንደዚህ ገና ይቀረዋል ምናምን ይለዋል እየመጡ ማለት ነው ይላሉ። እና ጊዜው እስኪደርስ ድረስ አራት አምስት ሴቶች አንድ ክፍል ውስጥ ነው የምንሆነው። ልክ ሰዓቱ ሲደርስ ነው የምትወልዱበት ሰዓት ሲደርስ ወደ መወለጃ ክፍል ትሄዳላችሁ ማለት ነው። የዛን ጊዜ ባሎቻቸው ምናምን መግባት ይችላል። ከዛ በፊት ግን አይቻልም። ማንም ከማንም ጋር አይገናኝም። ምክንያቱም እዛ ሁሉም ሰው ራቁቱን ምናምን ስለሚሆን ብዙ ሴቶች ስላሉ መግባት አይቻልም። አንዱ ክፍል ለመውለድ ብቻ ሲካሄድ ነው የዛን ሰዓት ባሎቻቸው መሄድ ይችላሉ።
ከዛ በኋላ ምንድነው ያደረግነው? ስልክ ብቻ ቀን 3 ሰዓት ገባች ነው ያልኳችሁ አይደለ? ከዛ በኋላ ምሳ ድረስ ተቀመጥኩ። ምሳ አለፈ። ከዛ ከሰዓት ሆነ። ከዛ ማታ 12 ሰዓት ሆነ። መሸ። እዛው ቁጭ ብዬ እንደዚሁ ሰዓቱ ተሽከረከረብኝ። ከዛ በኋላ በጣም እየደከመኝ መጣ። ከዛ ለጓደኛዬ ደወልኩለትና እንደዚህ እንደዚህ ማሂ ገብታለች ስለው ጓደኛዬም መጣ። አብረን ሆነን እኔና እሱ። ከዛ እሱም መጥቶ ራሱ ብንጠብቅሽ ብንጠብቅሽ
ግን የቱን ሰዓት ነው ህመም የጀመረኝ? እኔ የሆነ ሰዓት ከስንት ሰዓት ምጤ የመጣው?
በቃ አንቺ ምጥሽ ምጧ የመጣው ማታ ነው አይደለ? ማታ ላይ ከማታ ከ4 ሰዓት በኋላ ማታ
ማታ? No፣ እንዴ እንደዛማ አይደለም። ከዛ በፊት አልመጣም።
አልመጣም አልመጣም አልመጣም። ማታ 4 ሰዓት ላይ የመጣ 4 ሰዓት 5 6 7 እስከ 9 ሰዓት ስታመጪ ነበረ። እስከ 9 ሰዓት።
ግን ከዛ በፊት ህመሙ አልነበረም እንዴ? እኔ በጣም ቆይቻለሁ እኮ ረጅም ሰዓት።
No፣ አልነበረም አልነበረም። ሆስፒታል በቃ ተቀምጠሽ ነበረ አልመጣ ብሏቸው እንደውም አስሬ የተደዋወልን ትዝ አይልሽም? ብቻ ማታ ከሆነ በኋላ
ያ ግን እያሳመሙኝ ነበር በጣም ብዙ የሚያደርጉት ነገር ነበረ ከዛ በፊት።
ማታ ከሆነ በኋላ ብቻ ከ4 ሰዓት በኋላ ስንደዋወል መጫጫ እንዴት እንደማመጥ እልቅሻ በልቅሻ ታለቅሳለች፣ ትጮሃለች። ኧረ ተረጋጊ ስላት አስጠላኸኝ ምናምን ሌላ ታሪክ ውስጥ ገባች። እንዴ ሴትዮ ምነው ምናምን ነገር አስጠላኸኝ አንተ ነው እንደዚህ ያረከኝ ምናምን ተብሎ ሌላ ታሪክ ውስጥ ገባን።
እንደዚህ ያደረገኝ
Normal ነበርን እኮ ሌላ ነገር ካወራን ነበር እኮ እንደዚህ እንደዚህ ደስ ብሎኛል ሌላ የተባለ ሌላ ነገር ውስጥ
ጭራሽ እዛ ስላሉት ሴቶች እየነገርኩት ምናምን ነበረ።
እዚያ ያለቅሳሉ ይንበጫበጫሉ ያለችኝ ነበረ። ከ4 ሰዓት በኋላ ታሪኮች ተለውጠው ነገሮች ወደ እሷ መጡ።
ይኸውልሽ ስሚ፣ ይኸውልሽ፣ አይዞሽ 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 የኔ ቆንጆ፣ ይኸውልሽ ስሚ፣ ይኸውልሽ የኔ ፍቅር፣ እሷ ያለችኝ አሁን ሁሉ ነገር አሪፍ ነው፣ ግን anesthesia የሚወጋው ሰውዬ ባለሙያ ስለሆነ አልመጣም፣ እየመጣ ነው፣ ትንሽ ጠብቁኝ አለች። ማንም ነርስ የሚወጋው ነገር አይደለም። ገባሽ? እሺ ፍቅር፣ አይዞሽ የኔ ቆንጆ፣ አይዞሽ አይዞሽ። እሺ እየመጣ ነው፣ አሁን መንገድ ላይ ነው። እኛ እንዳንወጋት ሙያችን አለን። አይዞሽ በእናትሽ አይዞሽ አይዞሽ። ውሃ ፈሷል፣ ሁሉ ነገር አሪፍ ነው። እሱን ብቻ የምንጠብቀው ብለውኛል። አይዞሽ ይገባኛል የኔ ቆንጆ፣ አይዞሽ አይዞሽ፣ በእናትሽ አይዞሽ። እኔም ደውላታለሁ፣ እሷ ቦሳ ጋር ደውላታለሁ፣ ልደውል ማለት ነው። እሺ እ እኔ የተቻለኝን በምኑ አደርጋለሁ። እዚህ እንጠበና አትጨነቂ። አሁን ልደውላት፣ አንዴ ልደውላት እ እሺ። ማልቀስ ጀመረች፣ አትረጋጋም። እኔም በጣም ማስጨነቅ ጀመረች። ከዛ በቃ መደንገጥ ጀመርኩ፣ የምር serious መደንገጥ ጀመርኩ። ከዛ 4 ሰዓት፣ 5 ሰዓት፣ 6 ሰዓት እያለ የባስ ማልቀስ ጀመረች። ስደውል ታለቅሳለች፣ ስደውል ታለቅሳለች። ጩኸት ነው የምሰማው። Hello ስላት አታዋራኝም። ጩኸት ነው የምሰማው። እህ እህ የሚል ድምፅ ነው የምሰማው። ብቻ ከባድ ነበር። እንዲህ ብዬ እንደምገልጽላችሁ ባላውቅም ብቻ ከባድ ነበረ። ከዛ በኋላ ከሌሊቱ 7 ሰዓት ሲሆን አይደለ? ከሌሊቱ 7 ሰዓት ሲሆን አስቸገረች።
በቃ አልቻልኩም። አዎ አልቻልኩም።
አስቸገረች።
ተነስቼ ሁላ ልወጣ ነበረ።
በጣም ዶክተሮቹን አልሰማቻቸውም፣ የሚሏትን አታደርግም። በጣም ስታስቸግር ስሜ ተጠራ በ speaker እና ተባልኩ። ከዛ በኋላ ገባው፣ ውስጥ ገባው። ግዴታ መግባት ስላለብኝ የሚፈራረመውን ነገር ፈራረምኩ። መክፈል ያለብን ነገር እንዳለ ከፋፈልኩና መግባት አለብኝ ግዴታ ተባልኩ። ገባው ማለት ነው። ብቸኛ ወንድ፣ በጣም ታሪክ ነው የሰራሁት የዛ ሰዓት። እዛ ማማጫ ክፍል መስመር አለ። ከመስመሩ በኋላ ወንድ ማለፍ አይችልም። ብቸኛ እዛ ህንጻ ላይ ታሪክ ሰራው እኔ ብቻ ነኝ መሰለኝ። ግብት ስል ወንድ እኔ ብቻ ነኝ። በጣም ትልቅ ህንጻ ነው።
ግን የሚገርመው ደግሞ ሁሉም ሴቶች ናቸው ሁሉንም ነገር የሚያከናውኑት፣ ወንድ የለም።
ከዛ እኔ እኮ አላወኩልሽም። ግብት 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 እዛ ጋር ተበርግዳ ይወልድሽ ነው እዚህ ጋር ያለው አንገቱ ወጥቶ ልጁ እንዲቀርቶልሻል ምናምን በቃ ቶሎ ተወዛገብኩ። ለምን ብትሉ ከማማጫው ክፍል በኋላ ስትገቡ እንትን ነው፣ ብዙ ክፍሎች አሉ። እንደዚህ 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 ብዙ ክፍሎች አሉ እና እየተራመዳችሁ የምትሄዱት። እሷ ደግሞ ጥገኛ class ነበረች እና እሷ ጋር ለመሄድ ግዴታ ሁሉንም ማየት አለብኝ ማለት ነው። ዞር ስል አንዷ እየጮኸች ምናምን ነው። ዞር ስል አንገት ወጥቷል ልጁ። ዞር ስል እየተሰፋች ነው። ዞር ስል ምናምን እንዴ ኧረ ጉዴ ፈላ ያልኩ ዛሬ። ከዛ እሷ ጋር ወሰዱኝ። ስገባ ተራቅታ ነበር ነው።
እኮ anesthesia ውን ከተወጋኝ በኋላ።
Anesthesia ወጓት። የዛ ሰዓት anesthesia ወጓት፣ ማደንዘዣ ወጓት። በቃ ስመጣ እኔ ካለችበት ከማቆያ ክፍል ወደ ማዋለጃ ክፍል አስገብተዋት anesthesia ወግተዋት ይጠብቁኝና ተራቅታ ነበረ። ከዛ በኋላ ተቀመጥኩ፣ ማውራት ጀመርን።
አዎ normal ነበርኩኝ የዛን ሰዓት። በቃ እየበላን ነበረ ምናምን፣ ራበኝ ሁላ የዛን ሰዓት በጣም እርቦኝ ነበር። ከተወጋኝ በኋላ ሰላም አገኘሁኝ በጣም ማለት ነው። በጣም በቃ።
ከዛም ምግብ መጣ። እዛ ውስጥ ከተቀመጥኩ በኋላም ራበኝ አለች። ከዛ በኋላ ምግብ መጣ፣ አብረን መብላት ጀመርን። የመጣው ምግብ የበላሁት ማን ነው? እኔ ነኝ። አልበላችም እሷ። ጥርግርግ አድርጌ እንክት አድርጌ ጠርስቅ አረኩላችሁ።
ይኸውላችሁ ለኔ የመጣውን ምግብ እንዴት እንደሚበላ ማለት ነው። ቆይ አንተ እኔ ነኝ መጠገን ያለብኝ አንተ ነህ እንዴ? ገና ለገና ስትወልጅ ስታመጪ እወድቃለሁ ብሎ ራሱን እየጠገነ ነው። ወይ ጉድ! የለውም አለቀም። መጨረሻክ ምንድን ነው ግን? ሁለተኛ በርገሩ ነው አሁን ማለት ነው።
ስትወልዱ ጥሩኝ እሺ።
ምን ልትበላ?
አወልዳችኋለሁ።
ልትበላ ነው?
በላሽ?
ለእኔ ቺፕስ ብቻ ነው ያጎረሰኝ ማለት ነው። ከዛ ለራሱ ሁለት ሁለት ምንድን ማክዶናልድስ ነው የበላው።
ይሄ ነገር ቤት ይወሰዳል፣ ቢጃማ ይሆናል።
በጣም ያምሮብሃል፣ ይሄድብሃል በጣም።
ዝንጥ ከተማ ወጥቼ መነጽር ባደረግባት አሳያችሁ ቤቱ እንዴት ነው ይመስል።
ተወልዳ እዚህ ላይ ነው የምትቀመጠው። ከዛ ወደ ቤታችን የምንሄድበት ቀን ናፍቀኝ ግን በጣም። ኤቫ ከመወለዷ በፊት።
ከጥንት አንስቶ እስከ ዛሬ ሲዘከር። ከዛ ብቻ እኔም ፈራው። በቃ ቤቱን ስታዩት ሳምንትን ነው በቃ የሆነ እንደ መጋዘን ይመስል ያስፈራል ምናምን ነገር።
No፣ እኔም ስታይ ደንግጠሃል። ምን እኔም እኮ የሆነ አንደኛ እንደነበርኩት አልነበርኩም። ስገባ ሰላም ነበርኩኝ። የሆነ ጸጉሬ ምናምን የሆነ ጭብርር ብሏል። ያለበሱኝ ልብስ ምናምን በቃ ያስፈራ ነበር አይደል?
ከዛ በኋላ
አላየኸኝም? ከጠዋት በኋላ ልብሴን ካወለኩኝ በኋላ አላየኸኝም እኮ ሌላ ቀን።
7 ሰዓት ገባ በኋላ 7 እና 8 እስከ 9 ሰዓት አብረን ተቀመጥን። ከ9 ሰዓት በኋላ ግን አዋላጇ መጣች። Anesthesia መጥፋት አለበት ተባለ።
ጠፋ ተባለ። አዎ።
ግዴታ ወሊድ ላይ anesthesia አያስፈልግም ተብሎ አጠፉት።
ተጀመረ።
ከዛ በኋላ ህመሙ ደግሞ መጣ። ጩኸት ጀመረች። አጠገቧ ነኝ፣ እንዴት ልቻል? ከዛ አደራረገች ምናምን ነገር ሐኪሟ።
እንዴት ሰው በምጥ ልወልዳለሁ ስል በምጥ ወለጅ ትሉኛላችሁ? በቃ ራሴን ከመሳት
አለቀሰች። አንተን አልወድህም አልፈልግህም እያለችኝ፣ በቃ ይሄን አስጠላኸኝ እያለችኝ እንደዚህ አይቻት አላውቅም። ደስቱን
ሰው ነው ራሱ ሌላም ሰው ነው ያስጠላኝ። እኔ ሰው የሚባል ማለት ነው። እና በጣም ከባድ ነው። መምከር ነበረባቸው። ግን አሁን የማደንዘዣ ሰጥተውኝ ሰላም ነኝ። ከለቀቀ ግን በጣም ከባድ ነው። አልችለውም።
አይዞሽ፣ ሁሉም ያልፋል። አ የማያልፍ ቀን የለምና ያልፋል። ይሄም ጠንከር ማለት ነው።
አንተ ምን አለበት ጠንከር በል።
እኔ ገና ካሁን በኋላ ዋናው እሷ እንዴ ዋን ማቴ እኔ ነው አሁን የሚያስደነግጠኝ የማየው ነገር ነው። የሆስፒታል ምናምን አላይ ወደዛ ነው የሚሆነው።
እና ምንድን ነው የምታየው?
ጎበዝ ናት ትንሿ፣ ጎበዝ ናት ትንሿ፣ ጎበዝ ናት ትንሿ፣ ጎበዝ ናት ትንሿ፣ ጎበዝ ናት ሂጃታ ጎበዝ ናት። ከዛ ግፊ ግፊ የሚባለው ነገር ፊልም ላይ የምናየው ነገር መጣ ማለት ነው። ግፊ ግፊ በቃ ትናንትና ቪዲዮ ላይ እንደዛ ስጮ እንደነበረው እንደዛ ነበር የጮኸችው። በቃ
እና ህመሙን አውቀው ነበር ማለት ነው። እኔ ከዛ በፊት
ህመሙን ታውቀው ነበረ ያው።
아, 참아. 아.
ወጥታለች አንገቷ።
好， One, two, three, come on. 好，好，stop, stop, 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 stop.
ምንም
哎，don't touch, don't touch, don't touch. 好，好，stop, stop, Stop, stop.
በቃ ባለሽበት። ባለሽበት።
好，好，好，you are best 啊，stop.
Stop ካልሽ
Baby come in 啊，
እጅሽን እጅሽን
Stop, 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 stop. 好，stop, stop, baby come in, stop.
Stop, stop.
好，
ግዴታ ነው።
好，
ለልቧ ነው፣ ለልቧ ነው። እሺ ለልቧ ነው። ወጣሽ በቃ።
好，come in, come in，什么地方干嘛？
በቃ።
Babe በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እማዬ፣ ወይ እናቴ።
好，your baby, your baby. 好，your best. Let's go. Go.
Yes.
Babe.
哦，your best.
አታምንም? አታምንም?
听不到哎。
ከዚች እዚህ ፕሮግራም ላይ መናገር ስለፈለግን ነው እንጂ ያልነገርናችሁ።
ግን እንደዛም ሆኖ ህመሙን አንተ የተጠቀምከው እኔ challenge ያደረግኩትኝ game ህመሙን አይገልጸውም። እኔ መቼም አይገልጽልኝም። መቼም ማለት ነው። እኔ እንጃ፣ የወለዳችሁት የወለድ ነው እናውቀዋለን። ያልወለዳችሁት ደግሞ ታዩታላችሁ ስትወልዱ። በጣም ከባድ ነገር ነው።
ብቻ በቃ የሆነ ፊልም ላይ የምታዩት አለ፣ push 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 ትላለች። ከዛ እኔ ቆሜ ያለው ውዝግብ ብላለሁ። እዚህ ጋር እጄን ይዛኛለች፣ እዛ ጋር ዶክተሯ ትጮህብኛለች።
ዶክተሯ ደግሞ የሚገርማችሁ ነገር ምን ትለዋለች? ናኢ ትለዋለች። ሲወጣ ልጁ ናኢ ትል ነበር። ታስታውሳለህ? ግዴታ ማየት አለብህና ለምን እንደሆነ አላውቅም፣ ና ትለዋለች።
መጀመሪያ አይ ነበረ እንደዚህ ያልኩ አይ ነበረ፣ ሰላም ነው። ከዛ በኋላ የሆነ ሰዓት ላይ ግፊ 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 ግፊ፣ እሺ ግፊ፣ እኔም ግፊ እላታለሁ። በቃ ቤቱ ቅልጥ በጩኸት፣ እዛ ነርሶቹ መቶ ግር ብሎ ይሆናል ምናምን ነገር። ከዛ በኋላ ና ብላ እይ ትለኛለች። ዞር ብያ ያለው አንግቶ ወጥቷል። ጢብ ወደኋላ faint። ከዛ በኋላ እኔን ለማንሳት ኧረ አንሱት አንሱት ግርግር ደግሞ እዛ ጋር እሷን ላዋልድ ገብቼ ደግሞ እኔ እዛ ጋር ጠብ፣ ኧረ ጉዴ ፈላ። እዚህ ጋር ትጮኻለች እሷ፣ ኧረ አንሱት ልጁ ምናምን ትላለች።
ውሃ ሲሰጠው እኔ እኮ ውሃ ሲሰጠው።
ከዛ ውሃ ስጡት አለች። ውሃ መጣ፣ አስነሱኝ ምናምን። ወይ ምን አይነት ጦስ ባልገባው ሌላ ችግር ሆንኩ ብዬ እሷ ላይ። ከዛ አረጋጉኝ ምናምን። ተነሳውና አላይም በቃ ምናምን ብዬ ተሸፈነ። እንደዚህ ከወገብ በታች እንደዚህ ቪዲዮ ላይ እንደምትመለከቱት እንደዚህ ከወገብ በታች ተሸፈነና በቃ ምንም ነገር አላይም። እሷን ብቻ ነው ማበረታታት። በቃ ግን በቃ መደንገጥ ጀመርኩ። ከዛ ለስንት ደቂቃ ነው የሞተችው?
ኧረ እኔ እንጃ፣ እኔ እንጃ፣ ብቻ ትንሽ ቆይቻለሁ።
ብቻ አላቅም፣ ትክክለኛውን ደቂቃ ባላቅም ግን ከሆነ ሰዓት በኋላ በሰላም አዎ፣ እንደዛ አይነት ነገር።
ብቻ ሰዓታት። ሰዓታት። ሰዓታት አዎ።
ከዛ በኋላ በቃ የሆነ ሰዓት ላይ ብቻ እንዲህ ውልቅ ብሎ አለች።
እንዴ ሰዓታት
በቃ እንደዚህ ውልቅ ብሎ ሲወጣ በቃ ላለ ስሜቱ ያው ምንጊዜም ስሜቱን የሚያውቁት ትክክለኛ የወለዱት ናቸውና ያው ስሜቱን የማውቀዋለሁ፣ ግን ከኔ በላይ more እሷ ታውቀዋለች ያስባለሁ እና
እንደዚህ ቪዲዮ ላይ እንደምታዩት ማለት ነው ስትወጣ ምናምን ሲወጣ
በጣም ደስታ በቃ የሆነ የመጀመሪያ ሁለተኛ የህይወት ጅማሬ ልበላችሁ። መጀመሪያ የምትወለዱትና አሁን ደግሞ ወልዳችሁ ያለው ነገር አለ ያ ስሜት ነውና በቃ ፍዝዝ ያልኩት በቃ ሌላ የሆነ በቃ ፍዝዝ ህልም ነገር ነው የመሰለኝ። በቃ እንደዚህ ያየው ምናምን ከዛ በቃ
በጣም ደስ ይል ነበረ።
መግለጽ ነው የሚያቅተኝ ብቻ አላውቅም።
በተለይ ደግሞ ያን ውይ ያለውን ህመም ማለት ነው በቃ ጥልት ነው የምታደርጉት። ከዛ መጨረሻ ላይ መቼ ነው የሆነ ደስ የሚላችሁ? በቃ ደስታው መቼም በቃ እኔ አላቅም። በቃላት ህመሙንም ደስታውንም ለመግለጽ ከባድ ነው። እንደ ራሳችሁ ካላያችሁት በስተቀር ማለት ነው። ከወጣ በኋላ በቃ እዚህ ላይ ሲያደርጉት፣ እዚህ ላይ ሲቀመጥ ወይኔ ያለው ስሜት በቃ እንዴት ብዬ ልንገራችሁ።
ያስቀምጣል። ብቻ
በጣም ደስ ይል ነበረ።
ያ ሁሉ ሰዓት ግን ለእናንተ ለማሳየት ብለን ጓደኛዬም እየተባበረን እኔም እዛ ጋር ሆኜ በማይመች ሁኔታ ውስጥ እየቀረጽን ለምትሉ በእርግጠኝነት ይሄን ነገር ለእናንተ መናገር ስላለብን፣ ማሳወቅ ስላለብን፣ የእናንተም ደስታ ነው ብለን ስላሰብን በቃ ባይመቸኝም በግራም በቀኝም እያደረኩ እየቀረጽኩ ነበር ከመጀመሪያውም ጀምሮ እንደምትመለከቱት እናንተ። ከዛ በኋላ ሁሉ ነገር ተጠናቀቀ። ከዛ በኋላ ከጨረሱ በኋላ ማድረግ ያለባችሁ ነገር በሷ በኩል ጨራረሱ። በልጃችን በኩል ያለው ነገር ሁሉ ነገር ተጨራረሰ። ከዛ ሁለቱም ልብሳቸውን ለብሰው ከወለደች ከአንድ ሰዓት በኋላ ከዛ ክፍል ወጥተን ወደ ክፍላችን ምንድን ነው የሚባለው? ይሄ መቆያ ነው የሚባለው። ወደዛ ገባን። ኢቫችሁትና በሰላም ወጥታለች። እናቲቱም ሰላም ተገላግላ ከርሷን እየሞላች ነው። ዶክተሮቻችንም እቹት ዶክተሮቻችን እንዴት ደስ እንደምትል በጣም ጎበዝ ነች። እኛን እየጠበቁ ነው እንግዲህ ሌሊት 8 ሰዓት ነው ግን እየጠበቁ ነው እኛን። ደስ ይላል። ኤፋችሁትና እያዛጋች ነው። እቺ ደግሞ እየበላች ነው። ሐኪም ቤት 3 ቀን የቆየ ነው። አታምኑኝም። 3 ቀን የሚቆየ ነው። ክትባት አላት ልጃችን ክትባት አላት ተብላ ነው እንጂ እቺ ወልዳ ብድግ ብላ እየዞረች ነው። ልጃችን 3 ቀን ክትባት ስላላት ነው እንጂ እቺ በአንድ ቀን ነው ተነስታ ቂን ቂን ማለት የጀመረችው፣ ፉን ፉን ማለት የጀመረችው በአንድ ቀን በኋላ አታምኑኝም። አኮረፈች አኮረፈች። ይቅርታ በቃ ይቅርታ ይቅርታ ተሸምጣ ነው። በቃ አልኩሽ አይደል? ያው 5 ደቂቃ አልቆይም እኮ ደርሼ ልምጣ። ፓፓ ዳይፐር ይገዛል። አትማሪ በቃ ይባ። እኔ ኢትዮጵያ ያሉ እናቶች ሲወልዱ ማውቀው 2 ሳምንት 3 ሳምንት ጨለማ ክፍል ውስጥ No፣ ለመንቀሳቀስ እኮ ነው የምልሽ።
2 ሳምንት አንድ ወር።
2 ሳምንት ምናምን ከአልጋ ሳይነሱ ሰው እንትን እያላቸው እያበላቸው ምናምን ነው የማውቀው እኔ።
ለመንቀሳቀስ።
እሷ በአንድ ቀን ማታ ወለደች። ጠዋት ከእንቅልፍ ስንነሳ እሷን ተነስታ እየዞረች ነው። ከደነገጥኩ ይሄ ነገር እንዲህ normal ነው እንዴ ምናምን ብዬ በሁለተኛው ቀን ካልወጣ አለች። ዶክተሯ እንዴ ኧረ ምናምን ስትል አዎ እኔ መውጣት እፈልጋለሁ እዚህ ጨንቆኛል ምናምን ስትላት እጃችን ግን 3 ቀን ክትባት ስለሚያስፈልጋት ግዴታ ነው ተባለ።
እኔም ክትትል ነበረኝ እኮ ነበረኝ።
ያንቺ ብዙም ያንቺ ችግር የለውም ነበረ።
አዎ፣ ግን በየጊዜ በየሰዓቱ የመጡ check ያደርጋሉ። ብዙ ነገር ምርመራ ነበረኝ።
Congratulation ብያለሁ። አባወራ እማወራ ይላል።
እየመረመሩ ነበር።
ከዛ በኋላ በሶስተኛው ቀን ወደ ቤታችን ገባን። ከዛ ቤት ከመጣን በኋላ መጀመሪያውን ተዘጋጅተን ነበረ። ልብስ፣ አልጋ ምናምን ነገር እሱን ሁሉ አስተካከልን፣ ነገሮችን arrange ማድረግ ጀመርን። ከዛ በኋላ በቃ ቀን በቀን ይሆናል አለ የምታዩት ነገር ደስ ነው የሚያስብላችሁ።
እና ሁለት ሆነን ወጥተን ሶስት ሆነን ገባን ማለት እና እሱ ነገር ደግሞ በጣም ደስ ይላል።
ሁለት ሆነን ወጥተን ነበረ፣ ስንገባ ሶስት ሆነን ገባን። ከዛ በኋላ በቃ ሁሌ የምላት ነገር መች ነው የምናሳያቸው እነሱ፣ መች ነው የምንናገረው ለምን ብትሉ ይህን ጊዜ በጣም በቃ ለመናገር በጣም ጓጉተን ነበር። ለምን ብትሉ ይህም ለእናንተም ትልቅ ደስታ ነው ብዬ ስለማስብ ማለት ነው። እናንተም እንግዲህ ወልዳችሁ ለወግ ማዕረግ ያብቃችሁ እንላለን።
አሜን።
በጣም ደስተኞች ነን።
እንግዲህ በሚቀጥለው ቪዲዮ የመጨረሻው ቪዲዮ የሚሆነው ከኤቫና ጋር፣ ኤቫና ማለት ልጃችን ነች። ስሟ
ኤቫና ቅዱስ ትባላለች። አዲስ አባላት ናት። እንግዲህ የኛ የዩቲዩብ አባል ነች። በቅርቡ የምንፈራረመውን ነገር ፈርማ ትገባለች ወደኛ ድርጅት። ትቀበላታላችሁ በጭብጨባ። በቀጣይ በገና ፕሮግራም ላይ ከነገ ማለት ነው አይደለ? ነገ በገና ፕሮግራም ላይ ወጣ ብለን እሷ የምናስተዋውቃችሁ ከእናንተ ጋር የምትተዋወቁበት ነው የሚሆነው። እናንተም የእናንተ ኢንስታግራም ትሰጣታላችሁ፣ እሷም ደግሞ የእሷን ኢንስታግራም ትሰጣችኋለች፣ text ታደርግላችኋለች። ምርጥ ሰው ነች ምናምን ነገር ፈታ ነች፣ ትተዋወቃላችሁ። አንዳንድ ቪዲዮም ካሉ እንግዲህ እናሳያችኋለን።
ኢቫን ከተዋወቃችሁ በኋላ ያሉትም ያለን ቪዲዮዎች አሉ፣ እርጉዝ ሆኜ የሰራናቸው ቪዲዮዎች አሉ። እነሱንም ደግሞ ቀስ በቀስ እንለቃቸዋለን ማለት ነው።
አዎ እንግዲህ ረዘም ላለማድረግ የእናንተንም ሰዓት ላለመውሰድ የዛሬው ፕሮግራም እንግዲህ ይሄን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ድረስ እስቲ ደህና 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 ሰንብቱ በናል። ቻው ቻው።